ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በባዶ ሆዳችን ውሃ መጠጣት የሚሰጠንን ጥቅሞች እናያለን። የመጀመሪያው ከጤና አንፃር ሊሰጠን የሚችለው ጥቅሞችን እናያለን። ከጤና ባለፈ ከዚህ ከቆዳችን ጋር በተገናኘ ለቆዳችን የሚሰጣቸውን ድንቅ ጥቅሞች እናያለን። ከቆዳ ባለፈ ደግሞ በግንኙነት ውስጥ፣ በወሲባዊ ግንኙነት ውስጥ ለእኛ ለወንዶችም ለሴቶችም ሊሰጠው የሚችላቸውን ድንቅ ጥቅሞች እናያለን። እንደምትጠቀሙባቸው፣ ጠቃሚ ሀሳቦችን እንደምታገኙባቸው ተስፋ አድርጋለሁ። ከዛም ባለፈ ደግሞ ውሃን በበቂ ሁኔታ ባለመጠቀማችን ያጣናቸውን ጥቅሞች እናያለን። በተለይ ውሃን በበቂ ሁኔታ ባንጠቀም ምን አይነት ችግሮች ሊፈጠሩብን ይችላሉ የሚለውን ሀሳብ አያይዤ አነሳለሁ። በተለይ ደግሞ በዋነኝነት በተለይ በምን ሰዓት ውሃን ብንጠቀመው መልካም ነው የሚለውን እናያለን። በአጠቃላይ ውሃን መጠቀም መልካም ነው። በቀን ውሏችን ላይ በ24 ሰዓት ውስጥ በፈለግነው ሰዓት ውሃን መጠቀም እንችላለን። ግን ደግሞ በተለይ ማታ ማታ ላይ ውሃን ብንጠቀም ከእንቅልፍ ጋር በተገናኘ ሊፈጥራቸው የሚችላቸው ተጽዕኖዎች ይኖራሉ። ከዛም ባለፈ ደግሞ በተለይ በጣም የሚታይ ለውጥ ለማየት፣ በከፍተኛ ደረጃ የሚታይ ለውጥ ለማየት መች ውሃን ብንጠቀም መልካም ነው የሚለውን ሀሳብ አያይዤ አነሳለሁ። በአጠቃላይ በ24 ሰዓት ሂደት ውስጥ ውሃን መጠቀም እንችላለን። በተለይ ቀን ላይ፣ ማታ ላይ መጠቀም እንችላለን። ግን ደግሞ ከእንቅልፍ ጋር በተገናኘም አብረን አያይዘን ማየት አለብን። ምክንያቱም ከሽንት ጋር በተገናኘ ሊፈጠር የሚችል ነገር እንዳይመጣ ማለት ነው። እንቅልፋችሁን እንዳይነሳችሁ። ከዛም ባለፈ ግን በተለይ ጠዋት ጠዋት ላይ ከእንቅልፍ ተነስተን በባዶ ሆዳችን ውሃን መጠቀም በጣም በከፍተኛ ደረጃ በተለይ በደንብ ለውጥ ማየት እንድንችል፣ ከውሃ ጋር በተገናኘ የምናያቸው ጥቅሞችም ደግሞ ከውሃ ጋር በተገናኘ ለሰውነታችን፣ ለጤናችን፣ ከግንኙነት ጋር በተገናኘ የሚሰጡን ጥቅሞች በግልጽ እንድናይ፣ በውጤታማ መንገድ እንድናይ የራሱን አስተዋጽኦ ያደርጋል። በአጠቃላይ ከዚህ ጋር ያለውን ሀሳብ እናያለን። እንደምትጠቀሙባቸው ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንደተጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በዛሬ ቪዲዮ ላይ ከዚህ ከውሃ ጋር በተገናኘ በተለይ በባዶ ሆዳችን ጠዋት ላይ ውሃን ብንጠጣ የምናገኛቸውን ጥቅሞች ነው የምናየው። በተለይ የመጀመሪያው ከዚህ ከግንኙነት ጋር በተገናኘ ሊሰጠን የሚችላቸውን ጥቅሞች እናያለን። በተለይ ከዚህ ከግንኙነት ጋር በተገናኘ ሊሰጠን ከሚችለው ጥቅሞች መካከል አንደኛውና መሰረታዊው ከጡንቻ ጋር በተገናኘ ነው። ከዚህ በፊት ተናግሬያለሁ። አንድ ሰው ወይም ደግሞ ወንድ ሊሆን ይችላል፣ ሴት ልትሆን ትችላለች። በጤናማ መንገድ ግንኙነት ማድረግ እንድትችል ጡንቻዎች መሰረታዊ ጥቅም አላቸው ብያችኋለሁ። ጡንቻዎች በጤናማ መንገድ መዘርጋት፣ መታጠፍ መቻል አለባቸው ብያችኋለሁ። ለምሳሌ ያክል ወንዶች ላይ ጡንቻዎች በጤናማ መንገድ መዘርጋት፣ መታጠፍ ሳይችሉ ሲቀሩ ቶሎ የመጨረስ ችግር ሊፈጠር ይችላል። ከጡንቻ ጋር በተገናኘ ችግሮች ሲፈጠሩ ከብልት መቆም ጋር በተገናኘ ያሉ ችግሮች ሊፈጠሩ ይችላሉ። በተመሳሳይ ሁኔታ ሴት ላይ ስንመጣ አሁንም ጡንቻዎች በተለይ እዛ ብልት አካባቢ ራሳቸውን የቻሉ ጡንቻዎች አሉ። እነዚህ ጡንቻዎች በጤናማ መንገድ መዘርጋት ማይችሉ ከሆነ፣ መታጠፍ ማይችሉ ከሆነ ከዛ ጋር በተገናኘ ሴቶች ላይም ቶሎ የመጨረስ ችግር ሊፈጠር ይችላል። ከዛም ባለፈ ደግሞ ከግንኙነት ጋር በተገናኘ ከባድ ህመም ሊፈጠር ይችላል። ስለዚህ እነዚህ ጡንቻዎች መሰረታዊ ጥቅም አላቸው። በአጠቃላይ እነዚህ ጡንቻዎች ላይ ሊፈጠሩ የሚችሉ ችግሮች ሌሎች ብዙ ምክንያቶች አሉ። ከነዛ ምክንያቶች መካከል አንደኛው እዛ አካባቢ ፈሳሽ አለመኖር ነው። በተለይ አንደኛው ጡንቻዎች በጤናማ መንገድ መዘርጋት፣ መታጠፍ እንዲችሉ መሰረታዊ ጥቅም የሚሰጠው ስፖርት መስራት ነው፣ exercise ማድረግ ነው። Exercise ማድረግ በጤናማ መንገድ እዛ አካባቢ ያሉ ጡንቻዎች በደንብ እንዲዘረጉ፣ እንዲታጠፉ እጅግ በጣም መሰረታዊ ጥቅም አለው። ከ exercise ባለፈ ግን ውሃም ራሱን የቻለ ጥቅም አለው። ምክንያቱም በአጠቃላይ ከሰውነታችን proportion ውስጥ አብዛኛው 75% ውሃ ነው። ስለዚህ 75% ውሃ መሆኑ ከዛ ጋር በተገናኘ ሰውነታችን ላይ በአጠቃላይ ይሄ ከመታጠፍ ጋር በተገናኘ ያሉ ነገሮች እንዲሰሩ ውሃ ራሱን የቻለ መሰረታዊ ጥቅም ይሰጣል። ለምሳሌ ያክል ጡንቻዎች በጤናማ መንገድ እንዲዘረጉ፣ እንዲታጠፉ ፈሳሽ መኖር መቻል አለበት። ምክንያቱም ፈሳሽ በጤናማ መንገድ ሲኖር በሰውነታችን ውስጥ ጤናማ የሆነ የደም ዝውውር ይኖራል። ምክንያቱም ፈሳሹ ጤናማ በሆነ መንገድ ሰውነታችን ላይ ፈሳሽ ካለ ከዚህ ከዝውውር ጋር በተገናኘ ያሉት ስራዎች በጤናማ መንገድ እንዲሰሩ ራሱን አስተዋጽኦ ያደርጋል። ምክንያቱም እነዚህ ከደም ዝውውር ጋር በተገናኘ ከዚህ በፊት ነግሬያችኋለሁ። በሰውነታችን ላይ ጤናማ የሆነ የደም ዝውውር ሲኖር አብሮ ተያይዞ ለሰውነታችን የሚጠቅሙ ጤናማ የሆኑ ንጥረ ነገሮች በሰውነታችን ውስጥ በፈለግነውና በጤናማ መንገድ ወደ ተለያዩ የሰውነታችን ክፍሎች ሊዳረሳሉ። እነዛን ጤናማ ለሰውነታችን የሚያስፈልጉ ንጥረ ነገሮች ወደ ሁሉም ሰውነታችን ላይ ሲዳረሱ ከዛ ጋር በተገናኘ እዛ አካባቢ ያሉ አጠቃላይ ከሰውነታችን ጋር በተገናኘ ያሉ ስርዓቶች በጤናማ መንገድ ስራቸውን ይሰራሉ ማለት ነው። ከምግብ መፈጨት ጋር ሊሆን ይችላል፣ ከደም ዝውውር ጋር በተገናኘ፣ ከዚህ ጋር በተገናኘ ያሉ እነዚህ ስርዓቶች በጤናማ መንገድ ስራ ይሰራሉ። እንደዚህ አይነት ነገሮች በጤናማ መንገድ ስራ ሲሰሩ ከዛ ጋር በተገናኘ ሊፈጠሩ የሚችሉ ችግሮች አይኖሩም ማለት ነው። ስለዚህ የመጀመሪያው ከጡንቻ ጋር በተገናኘ ጡንቻችንን እንዲዘረጋ እንዲታጠፍ፣ በጤናማ መንገድ እንዲዘረጋ እንዲታጠፍ ውሃ ራሱ የሆነ አስተዋጽኦ ያደርጋል። ምክንያቱም ድርቀት ካለ ከድርቀት ጋር በተገናኘ የደም ዝውውር ላይ የሚፈጠር ተጽዕኖ አለ። ከድርቀት ጋር በተገናኘ ቆዳ ላይ የሚፈጠር ተጽዕኖ አለ። እንደዚህ አይነት ሁኔታዎች ከጡንቻ ጋር በተገናኘ ችግር ሊፈጥሩ ይችላሉ። ሌላኛው ቅድም እንዳልኩት ለምሳሌ ያክል በአጠቃላይ ሰውነታችን አብዛኛው proportion ኑ ውሃ ነው ብያችኋለሁ። ስለዚህ ለምሳሌ ጡንቻ ጋር ብንመጣ ጡንቻችን 75% ከውሃ ነው የተሰራው። ይሄ ማለት ጡንቻችን እንዲጠነክር፣ ጡንቻችን በጤናማ መንገድ የደም ዝውውር እንዲኖረው፣ ጡንቻችን ጋር በጤናማ መንገድ የሚያስፈልጉ የሰውነታችን ንጥረ ነገሮች እንዲመጡ ውሃ የራሱን የሆነ አስተዋጽኦ ያደርጋል ማለት ነው። ስለዚህ ውሃ በጤናማ መንገድ ስንጠቀም ጡንቻችን እንዲጠነክር ከ exercise ባለፈ፣ exercise መሰረታዊ ነው። ከ exercise ባለፈ ውሃ በራሱ በጤናማ መንገድ ጡንቻችን እንዲጠነክር፣ ከጡንቻችን ጋር በተገናኘ ለጡንቻችን ጥንካሬ የሚጠቅሙ፣ ለጡንቻችን መዘርጋት መታጠፍ የሚጠቅሙ ንጥረ ነገሮች ወደ ጡንቻችን በደም አማካኝነት እንዲመጡ፣ ከደም ዝውውር ጋር በተገናኘ ያሉ ስራዎች በጤናማ መንገድ እንዲሰሩ የራሱን አስተዋጽኦ ያደርጋል። ስለዚህ ቅድም እንዳልኩት ጡንቻ ከግንኙነት ጋር በተገናኘ ለሚፈጠሩ ችግሮችም፣ ከግንኙነት ጋር በተገናኘ ለሚኖረን ብቃትም የራሱን የሆነ አስተዋጽኦ ያደርጋል ብያችኋለሁ። በጤናማ መንገድ በተለይ ውሃን በበቂ ሁኔታ መጠጣት፣ በተለይ በተለይ ጠዋት ጠዋት ላይ ከእንቅልፍ እንደተነሳችሁ ውሃ መጠጣት የራሱን የሆነ አስተዋጽኦ ያደርጋል። ብዙ ጊዜ ሰዎች ለምሳሌ ጠዋት ጠዋት ላይ ውሃ ብጠጣ፣ ቁርስ በፊት ውሃ መጠጣት ቁርስ እንዳንበላ ምክንያት ሊሆን አይችልም ወይ ስንል ምክንያት ሊሆን አይችልም። በአጠቃላይ ከቁርስ በፊት ውሃ መጠጣት ቁርስ እንዳትበሉ ምክንያት አይሆንም። በአጠቃላይ ከቁርስ በፊት ውሃን ስትጠጡ እንደውም ቁርስ እንድትበሉ ያግዛችኋል። ከቁርስ ጋር በተገናኘ ፍላጎት እንዲኖር የራሱን አስተዋጽኦ ያደርጋል። እንደውም ብትሞክሩት ከቁርስ በፊት ውሃ ጠጥታችሁ ብታዩት ቁርስ እንዳትበሉ ምክንያት አይሆንም። ወይ ደግሞ ሆዳችሁን አይዝም። ውሃ በባህሪ ሆዳችሁን አይዝም። ውሃ በደንብ ስለጠጣችሁ ውሃ ሆዳችሁን አይዝም። በ normally ውሃ ልክ እንደጠጣችሁ በጥቂት ሰዓታት ውስጥ ከሰውነታችሁ ላይ dehydrate ያደርጋል። ስለዚህ እንደዚህ አይነት ሁኔታዎች በተመሳሳይ መንገድ ቁርስ እንዳትበሉ ምክንያት ሊሆን አይችልም። ከቁርስ በፊት ውሃ መጠጣት እጅግ በጣም ጥሩና የሚመከር ነገር ነው። ሌላው ደግሞ ከቆዳ ጋር በተገናኘ ነው። በተለይ ከቆዳ ጋር በተገናኘ ስናይ ውሃ መጠጣት፣ በአጠቃላይ ውሃን በፈለግነው ሰዓት መጠጣት እንችላለን። ቅድም እንዳልኩት ጠዋት ላይ ማታ ላይ መጠጣት እንችላለን። ግን ደግሞ ማታ ላይ ስንጠጣ ከእንቅልፍ ጋር በተገናኘ ሊያስቸግረን ይችላል። በተለይ ከመተኛታችን በፊት ከቀደም ብለን ከ4 ከ5 ሰዓት በፊት ብንጠጣ ውሃን በበቂ ሁኔታ የተሻለ ነው። ካለበለዚያ ግን ለሽንት ሊያስቸግረን ይችላል። ብንችል ቀን ቀን ላይ በከፍተኛ ደረጃ ብንጠጣ መልካም ነው ከማታ ይልቅ። ከዛ ባለፈ ግን በዋነኝነት ከቁርስ በፊት ሁልጊዜም ውሃ መጠጣት መልካም ነው። ከቆዳ ጋር በተገናኘ ያለውን ጥቅም ስናይ ለቆዳችን እጅግ በጣም ብዙ ጥቅሞች አሉት። ለምሳሌ ያክል የመጀመሪያው ከድርቀት ጋር በተገናኘ በተለይ ቆዳችን ላይ ድርቀት እንዳይፈጠር የራሱን አስተዋጽኦ ያደርጋል። ከዚህ በፊት ስነግራችሁ ለምሳሌ ቆዳችን ላይ ብጉር እንዲፈጠር ምክንያት ከሚሆኑ ምክንያቶች መካከል አንዱ ድርቀት ነው ብያችኋለሁ። ድርቀት ሲኖር ያሉ ቆሻሻዎች፣ እዚህ ቆዳችን አካባቢ ያሉ ቆሻሻዎች፣ እነዛን ቆሻሻዎች ቆዳችን አካባቢ ያሉ ቀዳዳዎችን ይደፍናሉ። እነዛ ቀዳዳዎች መደፈናቸው ከቆዳ ጋር በተገናኘ የሚፈጠሩ ብጉሮችን የመሳሰሉ ችግሮችን ይፈጥራሉ። ስለዚህ ድርቀት እንዳይኖር ውሃ የራሱን አስተዋጽኦ ያደርጋል። ሌላኛው ደግሞ ቅድም እንዳልኩት በተለይ እዚህ ውሃ በጤናማ መንገድ ውሃ ስንጠጣ ከሰውነታችን ጋር በተገናኘ ያሉ ስርዓቶች በጤናማ መንገድ ስራቸውን ይሰራሉ ብያችኋለሁ። ከምግብ መፍጨት ጋር በተገናኘ፣ ከዚህ ከደም ዝውውር ጋር በተገናኘ በአጠቃላይ ያሉ ስርዓቶች በጤናማ መንገድ ስራቸውን ይሰራሉ። እንደዛ አይነት ሁኔታዎች ለምሳሌ ያክል በጤናማ መንገድ ከዚህ ከምግብ መፍጨት ጋር በተገናኘ ስርዓቶች ሲኖሩ አላስፈላጊ ቆሻሻዎች በጤናማ መንገድ ከሰውነታችን ይወገዳሉ። በላብ መልክ ሊሆን ይችላል። በተለያየ መልኮች ሲወገዱ በተመሳሳይ ሁኔታ በሰውነታችን ውስጥ ያሉ ቆሻሻዎች ከውስጣችን ሲወገዱ ቆዳችን ላይ ከቆሻሻ ጋር በተገናኘ ሊፈጠሩ የሚችሉ ቅድም የጠቀስኳቸው ችግሮች፣ ቆዳችን ላይ ያሉ ቀዳዳዎችን በመድፈን ሊፈጠሩ የሚችሉ ችግሮች እንዳይፈጠሩ የራሱን አስተዋጽኦ ያደርጋል። ሌላኛው ቆዳ ማርጀት ጋር በተገናኘ ነው። በተለይ ቆዳ አንዳንድ ጊዜ አይታችሁ ከሆነ ሰዎች ገና እድሜያቸው ገና ሆኖ ግን ደግሞ ይሄ ያረጀ አይነት ቆዳ መምሰል ሁኔታዎች ይፈጠርባቸዋል። ገና ልጅ ሆና እንደ ትልቅ አይነት ሰው ቆዳ ያላቸው ሰዎች አሉ። እንደዛ አይነት ሁኔታዎች ከድርቀት ጋር በተገናኘ ሊፈጠሩ የሚችሉ ችግሮች ናቸው። ስለዚህ ውሃን በጤናማ መንገድ መጠጣት ድርቀት እንዳይፈጠር የራሱን አስተዋጽኦ ያደርጋል። ከዛም ባለፈ ለቆዳችን የሚጠቅሙ ንጥረ ነገሮች በደም አማካኝነት ወደ ቆዳችን ላይ እንዲዳረሱ ስለሚያደርግ ከቆዳችን ጋር በተገናኘ እጅግ በጣም ብዙ መሰረታዊ ጥቅሞች አሉት። ሌላኛው ከቆዳ ባለፈ ደግሞ ከዚህ ከፈሳሽ ጋር በተገናኘ ነው። ከዚህ በፊት ተናግሬዋለሁ። ብዙ ጊዜ ለሴቶች ከግንኙነት ጋር በተገናኘ ችግር የሚሆንባቸው አንደኛ ህመም እንዲፈጠር ምክንያት የሚሆነው የፈሳሽ እጥረት ነው ብያችኋለሁ። የፈሳሽ እጥረት ሲኖር ሴቶች ግንኙነትን ጤናማ በሆነ መንገድ ማድረግ አይችሉም። ምክንያቱም በከፍተኛ ደረጃ ህመም ስለሚፈጠርባቸው። ጤናማ የሆነ ፈሳሽ ከሌለ ደግሞ ከግንኙነት ጋር በተገናኘ የሚፈጠሩ ደስታዎችን ማየት አይችሉም። ደግሞ ምንድነው የምንለው ማጣጣም ላይችሉ ይችላሉ። ምክንያቱም ድርቀት ሲኖር ከዛ ጋር በተገናኘ ህመም ነው የሚፈጠረው። ጤናማ በሆነ መንገድ ግንኙነት ማድረግ አይቻልም። እንደዚህ አይነት ሁኔታዎች ይፈጠራሉ። ለእነዚህ አይነት ሁኔታዎች ምክንያቱ አንደኛው ድርቀት ነው። ድርቀት ደግሞ አንደኛው ውሃ ካለመጠጣት ሊፈጠር የሚችል case ነው። ሌላም ደግሞ ከዚህ በፊት የጠቀስኳቸው ችግሮችም አሉ። በአጠቃላይ ግን ውሃ መጠጣት ከድርቀት ጋር በተገናኘ ለሚፈጠረው ችግር የራሱ የሆነ አስተዋጽኦ ያደርጋል። በተለይ ውሃን ጠዋት ጠዋት ላይ በከፍተኛ ደረጃ መጠቀም ከድርቀት ጋር በተገናኘ ለምትቸገሩ ሰዎች፣ ከግንኙነት ጋር በተገናኘ ህመም የሚሰማችሁ ሰዎች እንደዚህ አይነት ሁኔታዎችን ብታደርጉ ፈሳሽ በበቂ ሁኔታ በሰውነታችሁ ላይ ስለሚኖር፣ ፈሳሽ በበቂ ሁኔታ ሲኖር ከዛ ጋር በተገናኘ የሚፈጠሩ ሁኔታዎች ስለማይኖሩ በጤናማ መንገድ ግንኙነት ማድረግ እንድትችሉ የራሱን አስተዋጽኦ ያደርጋል ማለት ነው። ሌላኛው ከወንድ ጋር በተገናኘ ነው። በተለይ ለምሳሌ ያክል ከእርግዝና ጋር በተገናኘ ስንመጣ የወንድ ልጅ የዘር ፈሳሹ ውፍረት ኖሮት፣ ሀይል ኖሮት፣ እንቁላል ሰብሮ ጽንስ መፍጠር እንዲችል ውሃ የራሱን አስተዋጽኦ ያደርጋል። ምክንያቱም የወንድ ልጅ የዘር ፈሳሹ ጥንካሬ እንዲኖረው፣ ግፊት እንዲኖረው ከዛ ጋር በተገናኘ ያሉ ነገሮችን ስለሚረዳ ውሃን መጠቀም ወይም ደግሞ ውሃን በጤናማ መንገድ መጠቀም ከወንድ ልጅ ዘር ፈሳሽ ጋር በተገናኘ፣ ከዚህ ከግፊት ጋር በተገናኘ ሊሆን ይችላል። ከመጠን ወይም ደግሞ ከ volume ጋር በተገናኘ ያሉ ችግሮች እንዳይኖሩና በጤናማ መንገድ ጽንስ መፍጠር እንዲችል የራሱን አስተዋጽኦ ያደርጋል። ሌላኛው ከዚህ ባለፈ ከፍላጎት ጋር በተገናኘ ነው። በተለይ ብዙ ጊዜ ከፍላጎት ጋር በተገናኘ ያሉ ችግሮች ሌሎች ብዙ ምክንያቶች አሉ። ከዚህ በፊት ተናግሬያለሁ። ከዚህ በፊት የነበሩ ተጽዕኖዎች ሊሆኑ ይችላሉ። ከዚህ በፊት የደረሱ ከዚህ ከወሲብ ጋር በተገናኘ የደረሱ ጥቃቶች የራሳቸውን አስተዋጽኦ ያደርጋሉ። ከዛም ባለፈ ግን ፈሳሽም የራሱን አስተዋጽኦ ያደርጋል። በተለይ ለምሳሌ ያክል አንደኛው ከዚህ ከፍላጎት ጋር በተገናኘ ለሚፈጠር ችግር ምክንያት የሚሆነው ጭንቀት ነው ብያችኋለሁ። ብዙ ጊዜ ሰዎች ጭንቀት ሲኖርባቸው፣ ውጥረት ሲኖርባቸው ፍላጎት አይኖራቸውም። እንደዚህ አይነት ሁኔታዎች ጭንቀት የሚፈጥርባቸው ችግር ስላለ ነው። ከዛም ባለፈ ደግሞ ጭንቀት በራሱ ወንዶች ላይም ሴቶች ላይም በተመሳሳይ ሁኔታ ሊፈጥራቸው የሚችላቸው ችግሮች አሉ። ለምሳሌ ያክል ወንዶች ላይ የብልት መቆም ችግር ሊፈጥር ይችላል። ሴቶች ላይ ፍላጎት ያለመኖር ሁኔታዎችን ሊፈጥር ይችላል። ስለዚህ ለምሳሌ ያክል በተለይ ደግሞ በዋነኝነት ከጭንቀት ጋር በተገናኘ ያሉ ሆርሞኖች የሚመነጩት ሰውነታችን ድርቀት ሲኖር ነው። ሰውነታችን ድርቀት ሲኖር በተመሳሳይ ሁኔታ ከፍ ባለ ሁኔታ ከዚህ ከጭንቀት ጋር በተገናኘ ያሉ ሆርሞኖች ይመነጫሉ። ስለዚህ ውሃን በምንጠቀምበት ጊዜ በሰውነታችን ላይ ድርቀት አይኖርም፣ dehydration አይኖርም። ስለዚህ እነዚህ አይነት ሁኔታዎች ድርቀት ስለማይኖር ከድርቀት ጋር በተገናኘ ለጭንቀት የሚያደርጉን ሆርሞኖች ወይም ለጭንቀት የሚዳርጉን ሆርሞኖች እንዳይፈጠር የራሱን አስተዋጽኦ ስለሚያደርግ ውሃ መጠጣት መልካም ነው። ሌላኛው ከዚህ ባለፈ ከጤና ጋር በተገናኘ የሚሰጠን ጥቅሞች አሉ። ለምሳሌ ያክል ስጠቅሳቸው አንደኛው ከዚህ ከበሽታ መከላከል ጋር በተገናኘ የበሽታ መከላከል አቅማችንን ከፍ ያደርጋል። ቅድም የጠቀስኩት ከጭንቀት ጋር በተገናኘ፣ በተለይ ከጭንቀት ጋር በተገናኘ የሚፈጠሩ አንድ ሰው በጣም በተደጋጋሚ ለጭንቀት ሲጋለጥ እንደዛ አይነት ሁኔታዎች የሚፈጥራቸው የጤና፣ የስነ አእምሮ፣ የአካላዊ ከግንኙነት ጋር በተገናኘ የሚፈጥራቸው ራሱን የቻለ ተጽዕኖዎች አሉ። ስለዚህ ውሃን በበቂ ሁኔታ መጠጣት ለጭንቀት በቀላሉ እንዳንጋለጥ የራሱን አስተዋጽኦ ያደርጋል። በምን አይነት ምክንያት? ቅድም በጠቀስኳቸው ሁኔታዎች ማለት ነው። ሌላኛው ደግሞ ከዚህ ከክብደት ጋር በተገናኘ በተለይ ክብደት መቀነስ የሚፈልጉ ሰዎች፣ በተለይ diet ላይ ያሉ ሰዎች፣ አሁን ላይ ክብደት መቀነስ ስል አሁን ውሃ መጠጣት በራሱ አንዳንዴ ክብደት የሚጨምርባቸው ሁኔታዎችም አሉ። ግን ለምሳሌ diet ላይ ሆነው ውሃን በከፍተኛ ደረጃ የሚጠቀሙ ሰዎች ክብደት እንዲቀንሱ የራሱን አስተዋጽኦ ያደርጋል። ምክንያቱም diet ላይ ሆናችሁ ውሃ ስትጠቀሙ ከዚህ ከረሃብ ጋር በተገናኘ ላሉ ሁኔታዎች አትጋለጡም። ስለዚህ ከረሃብ ጋር በተገናኘ ላሉ ሁኔታዎች ካልተጋለጣችሁ ደግሞ አላስፈላጊ ካሎሪዎችን ደግሞ አላስፈላጊ ወደ ውስጣችሁ አላስፈላጊ ካሎሪዎችን ስለማትጠቀሙ የምትጠቀሙትን የካሎሪ መጠን ስለሚቀንስላችሁ እንደዚህ አይነት ሁኔታዎች ክብደትን በቀላሉ እንድትቀንሱ የራሱን አስተዋጽኦ ያደርጋል። ስለዚህ በአጠቃላይ ውሃ ለሰውነታችን እጅግ በጣም መሰረታዊ ጥቅሞች ነው ያሉት። ከጤና ጋር በተገናኘ፣ ከስነ አእምሮ ጋር በተገናኘ፣ ከዚህ ከግንኙነት ጋር በተገናኘ የጠቀስኳቸው ብዙ ጥቅሞች አሉት። ከዚህም ባለፈ ሌሎች መሰረታዊ ጥቅሞች አሉት። በዋነኝነት ውሃን ብንጠቀም መልካም የሚሆነው በተለይ ጠዋት ጠዋት ላይ ልክ ከእንቅልፋችን እንደተነሳን ከቁርስ በፊት ብንጠቀም እጅግ በጣም ይመከራል። በትክክለኛና የሚታይ ለውጥ ማየት እንድንችል የራሱን አስተዋጽኦ ያደርጋል ማለት ነው። የዛሬ ቪዲዮን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።